ሰላም ሰላም፣ ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? እንግዲህ ሰሞኑን ጠፍቼ ነበረ በራሴ ምክንያት ማለት ነው። ዛሬ ደግሞ ወደ ቪዲዮ ተመልሼ መጥቻለሁ። ቻናላችንን like እና subscribe በማድረግ እናንተም ቤተሰብ እንድትሆኑ ጋበዝኳችሁ። ዛሬ ይዤላችሁ የመጣሁት ቪዲዮ አስተማሪና አነጋጋሪ የሆኑ ቪዲዮዎችን መረጥ መረጥ አድርጌ ይዤላችሁ መጥቻለሁ። እንግዲህ እነዚህን ቪዲዮዎች እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ጋበዝኳችሁ። ተወዳጁ ድምፃዊ ማዲንጎ አፈወርቅ ህልፈተ ህይወትን በተመለከተ ትንሽ የምንላችሁ ነገር ይኖራል
ያሬድ አፈወርቅን ጨምሮ ቤተዘመዶቹ፣ የሙያ አጋሮቹ ሽኝት ለማድረግ ወደ ተዘጋጀው የወዳጅነት አደባባይ ደርሰዋል። ሴት ልጁ ዲቦራ ማዲንጎም ትታየኛለች። አርቲስት አረጋኸኝ ወራሽ፣ ብርሃኑ ተዘራ፣ ታደለ ሮባ፣ ዘላለም መኩሪያም በምስል ላይ ይታየናል። ዘላለም መኩሪያ የመጀመሪያ አልበሙን፣ የግል አልበሙን በሚያወጣ ጊዜ፣ ስያሜ ያወጣሁላትን በሚያወጣ ጊዜ produce ያደረገ ወይም ያሳተመለት ነው። የዜማዊት ሙዚቃ ቤት ባለቤት ነው። ከማዲንጎ ጋርም የቅርብ ወዳጅነት ካላቸው ሙያተኞች መካከል አንዱ ነው። እንደ ባለውለታም የሚጠቅሰው ባለሙያ ነው ማዲንጎ ስለ ዘላለም ሲያወራ። ሌሎችም አንጋፋውን ድምፃዊ ማህሙድ አህመድን ጨምሮ በርካታ የሙያ አጋሮቹ በስፍራው ተገኝተዋል። እንግዲህ ወደ ተዘጋጀላቸው ቦታ ከደረሱና ከተቀመጡ በኋላ ከመድረክ የሽኝት ፕሮግራም
አንዷ ደግሞ ምን አለች አሉ አባቷን፣ እኔ መኪና የሌለው ወንድ ካልሆነ አላገባም አለች። ኧረ አንቺ ጦርነቱ በዚሁ ከሄደ ሁለት እግር ያለው ራሱ ካገኘሽ አንድ ነገር ነው።
እንዲህ እንዲህ እንዲህ።
ሰላም አለይኩም።
ወአለይኩም ሰላም።
ሰው ሰላም አትይም እንዴ?
አልጨበጥኩም እንጂ እኮ ሰላም ብያለሁ።
ቆይ ለምንድን ነው ሰው የማትረጂው?
ምንድን ነው የምረዳው?
ማታ ማታ በቃ በህልሜ እየመጣሽ ነው።
አያቱል ኩርሲ ቀርተተኛ።
ምን መሆን ትፈልጊያለሽ?
ወታደርን ጠቅላይ ሚኒስትርም ሆኜ ሀገሬን ለትልቅ ቦታ ማድረስ ፈልጋለሁ።
ነው። ኢትዮጵያ እኮ ጠቅላይ ሚኒስትር አላት።
እኮ አላት።
አንቺ እንዴት ነው ጠቅላይ ሚኒስትር የምትሆኚው?
አብይ አርጅቶ ምን ብሎ ምን ብሎ ሲባረር እኔ እገባለሁ።
ወታደር ለመሆን ምን አነሳሳሽ? ማንን አይተሽ ነው?
ሌተናል ጄኔራል ባጫ ደበሌ።
ማዕረጋቸው እንደዚህ ነው በትክክል?
አዎ።
እኔ ራሱ እኮ አላውቅም። የሚገርም ነው። ወታደር ማለት ምን ማለት ነው?
ወጥቶ አደረ።
ከቤቱ ወጥቶ ዳር ድንበር ሲጠብቅ በረሃው ላይ ድንበር ላይ የሚያድር ማለት ነው። መጀመሪያ ወታደር ለመሆን እፈልጋለሁ ብለሻል። አሁን ወታደር ለመሆን አሁን ምን እያረግሽ ነው?
እየጣርኩ።
እየጣርሽ። የወታደር ሰላምታ እንዴት ነው? ለወደፊት አንቺ ምን አይነት ወታደር ነው መሆን የምትፈልጊው?
ቀልጣፋ።
አረ የመቀመጫ እንዴት ነው የሚገላበጥ? እናቱ እናቱ፣ ምንድን ነው መቀመጫው እንዲህ የምታገላብጥ? አረ friend ንፋስ አታስመታው፣ አስገብተህ የልቡን ስጠው እንጂ።
ምን አልክ አንተ ኮርማ?
ምን ልትሆኚ ነው?
በአፍህ አትፍሳሽ።
ምን ነው የምትያት?
ና ቁመህ ጠብቀኝ ልንገርህ። ቁጭ አድርጌ ነበር ማሸና።
ምን ትመስላለች?
ይሄ ነው ዘራፍ ማለት። እንደ አባቶቻችን የጨበጣ ውጊያ ከሚሆን መሳሪያ ምናምን እንፈልግ እንዴ?
እኔ ከሜዳ ተነስቶ የሰው ክብር የሚነካ ሰው በጣም ነው የሚያናድደኝ። መቼ ነው እኔ ለክፍ እንዴት ከወንድ ጋር ያለች ሴት ይላከፋል?
አሃ፣ ቻይንኛ አንተ ክብር ነው የተነካው፣ አንተን መጣላት የነበረብህ እያልሽኝ ነው? ልቀቅኝ። እንደውም ሴት የላከው ሞት አይፈራም። አንተ ወንድ አሰዳቢ፣ ወንድ ከሆንክ አቆም ነበር። አንተ የወንድ አልጫ። መጨረሻ ላይ ምን ነበር ያልሽው?
ቁጭ አድርጌ ነበር ማሸና።
አዎ፣ ቁጭ አድርጌ ነበር ማሸናሽ። እንዴ እኔ ዘራፍ ስለ
ታማኝ በየነ፣ እግዚአብሔር አምላክ ከምትወደው ሕዝብና ከምትወዳት ሀገርህ ጋር ስላገናኘህ እግዚአብሔር የተመሰገነ ይሁን። በመቀጠልም እንደ ማንኛውም የኢትዮጵያ ሕዝብ አንተ በምትመጣበት ሰዓት ወጥቼ ብቀበልህ በጣም ደስ ይለኝ ነበረ። ምኞቴም ፍላጎቴም ነበር። ሆኖም ግን በስራ ምክንያት አሁን የምገኘው ዱባይ ነው። ታማኙ እግዚአብሔር አምላክ እንኳን ለሀገርህ አበቃህ እያልኩኝ መልካም ምኞቴን እገልጽልሃለሁ።
እኔ በበኩሌ በሰሜን አሜሪካ በምንመጣ አርቲስቶችም ማንኛውም ሰው ሁሉ እንደ ወንድም ተቀብለህ ላደረክልን መልካም ነገር ሁሉ በጣም ነው የማመሰግነው ታማኙ። ይሄ የሚወድህና የሚያከብርህ የምትወደውና የምታከብረው የኢትዮጵያ ሕዝብ ወጥቶ የሚወደውን ልጁን ተቀብሎ እንደሚያስተናግድ ባለሙሉ ተስፋ ነኝ። ታማኙ በድጋሚ እንኳን ወደ ኢትዮጵያ መጣህ። እግዚአብሔር የተመሰገነ ይሁን። እድሜና ጤና ከነ ቤተሰብ ጋር እመኝልሃለሁ። ማዲንጎ ነኝ ከዱባይ።